ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 1 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ፋኖ በተለያዩ ቦታዎች ከአገዛዙ ጦር ጋር ባደረገው ውጊያ ድል ተቀናጅቷል። ዝርዝር የጦር ግንባር መረጃዎችን ይዘናል። አራቱ የትብብር ፓርቲዎች አገዛዙ አፍራሽ በሚል የሰጣቸውን ፍረጃ እንደሚቃወሙ ገልጸዋል። የፓርቲዎቹን ምላሽ ይዘናል። በአቶ ክርስቲያንና በአቶ ዮሐንስ ላይ የቅርብ ጓደኞቻቸው በሐሰት እንዲመሰክሩባቸው እየተደረገ ነው። ስዩም ተሾመ ፍርድ ቤት ቀርቧል። ትሰሙታላችሁ። ከስልጣናቸው የተባረሩት ሚኒስትር ራሳቸውን አጥፍተው ሞተው ተገኝተዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ በተለያዩ ቦታዎች ከአገዛዙ ጦር ጋር ባደረገው ውጊያ ድል ተቀናጀ። የአማራ ማህበር በአሜሪካ ከሰኔ 23 እስከ ሰኔ 29 በአማራ ክልል 13 ዞኖች በ46 ወረዳዎች ብርቱ ውጊያዎች መደረጋቸውን በሳምንታዊው ዘገባው አመልክቷል። ማህበሩ በአማራ ክልል ከተደረጉ ውጊያዎች በተጨማሪ በአዲስ አበባ ዙሪያ ሸገር ከተሞች የተደረጉ ውጊያዎችን አስፍሯል። በዚህ ሪፖርትም በንጹሐን ላይ የደረሱ ጉዳቶችን ዘርዝሯል። በጠለምት ወረዳዎች የተከዜ ቀጠና ላይ የህወሓት ወታደሮች አዲስ ሰፈራ ማድረጋቸውንና ለወልቃይት እንቅስቃሴያቸው መስፈንጠሪያ የሚሆን ቦታ እየያዙ ነው ብለዋል። በሌላ የአውድ ግንባር መረጃ ደግሞ የንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታሰው አስረስ ብርጌድ ታላቅ ጀብዱ ፈጽመዋል። ዛሬ ሌሊት ማለትም ሰኔ 30 ለሐምሌ 1 2017 ዓ.ም ሌሊት በምዕራብ ወሎ ግንባር መካነ ሰላም ከተማ አቅራቢያ በተለምዶ መቅደላ ተብላ የምትጠራ ታዳጊ ከተማ ውስጥ የኢንጂነር ደሳለኝ አሰፋ ክፍለ ጦር አካል የሆነው ጌታሰው አስረስ ብርጌድ ከሌሊቱ 6 ሰዓት ከ45 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ከ25 ድረስ ባካሄደው ፈጣን የማጥቃት ውጊያ የአገዛዙ ጥምር ጦር ሲጠቀምበት የነበረው አደገኛ ምሽግ ተሰብሯል። መቅደላ ታዳጊ ከተማ አጠገብ የሚገኝ ትምህርት ቤትን ከለላ በማድረግ ምሽግ ቆፍሮ በቀን በሌሊት አባላቱን እየላከ ንጹሐንን ሲገድልና ንብረታቸውን ሲዘርፍ የነበረው ጥምር ጦር በሌሊቱ መብረቃዊ ጥቃት ምክንያት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት ምሽጉን ለቆ ወደ ተዋ ታዳጊ ከተማ ሸሽቷል ሲል የፋኖ የመረጃ ምንጮች ገልጸዋል። ወደ ተዋ ታዳጊ ከተማ ከሸሹት በተጨማሪ በርካቶች አስከሬንና ቁስለኛ በተሽከርካሪዎች አስጭነው ወደ መካነ ሰላም ከተማ ተጉዘዋል። ከትናንት በስቲያ በመቅደላ አቅራቢያ 17ና 19 ቀበሌዎች ውስጥ ከሌሊቱ 6 ሰዓት አካባቢ የሶስት አርሶ አደሮችን መሳሪያና ከአንዱ ደግሞ 10 ሺ ብር የዘረፈው ጥምር ጦር በብርሃን ፍጥነት ቅጣቱን ተቀብሎ የነፍስ ዋጋ ከፍሏል። ሚኒሊክ እዝ የንጉስ ሚካኤል አሊኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ይፋ አድርገዋል። ትናንት ሰኔ 30 2017 ዓ.ም አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉስ ክፍለ ጦርና አፋብሃ ምስራቅ አማራ ቀጠና ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋግሹም ብርጌድ በመጣመር ዱራ ከተባለው ቦታ እስከ ፓትሮሉ መደምሰሳቸው የታወቀ ሲሆን ከተደመሰሱት ውስጥ ማንነታቸው በውል የማይታወቅ የአገዛዙ ኃይል አመራሮች ሳይኖሩበት እንዳልቀሩ የመረጃ ምንጫችን ያመለክታል። ዘመቻ ተስፋዬና እሱ ባለው በሚል ስያሜ የተካሄደው ይህ ፍልሚያ ከዳህና ወረዳ ሲልዳ ተብሎ ከሚጠራው አካባቢ መነሻውን አድርጎ ወደ ዱራ ከመጣው ወንበር አስጠባቂ ሰራዊት ጋር ውጊያ የተካሄደ ሲሆን ድጋፍ ለመስጠት የመጣው ይህ ኃይል ፓትሮል ላይ የነበሩትን አካላት ለማትረፍ ቢሞክርም እንዳሰበው ሳይሆንለት ቀርቷል። ውጊያው ከቀኑ 6 ሰዓት ጀምሮ እስከ 12 ሰዓት ድረስ የቆየ ሲሆን ድጋፍ ለመስጠት የመጣውን የጠላት ኃይል በዱራ ሰንሰለታማ ተራሮች ላይ ሲመቱት ውለዋል። ይህ በእንዲህ እንዳለ የአገዛዙ ሰራዊት ከእስቴ መካነ ኢየሱስ ከተማ 5 ኪሎ ሜትር ርቀት ለበጥ፣ አስላም አገር፣ ሾለክትና ደንጎልት ከአማራ ፋኖ ጋር ውጊያ ሲያደርግ አርፍዷል። ከዚህ ውጊያ እስቴ ዴንሳ ብርጌድና ሀገረ ቢዘን ብርጌድ ያገዛዙን ሰራዊት ሙትና ቁስለኛ አድርገዋል። አራቱ የትብብር ፓርቲዎች አገዛዙ አፍራሽ በሚል የሰጣቸውን ፍረጃ እንደሚቃወሙ ገለጹ። ግንቦት 2017 ዓ.ም ከብልጽግና ዋና ጽህፈት ቤት ሾልኮ እንደወጣ የተነገረለትና የጠላት አዲሱ የትግል ስልትና የመመከቻ አቅጣጫዎች በሚል መነሻ በየደረጃው የሚገኙ አመራሮችና አባላት ከወቅታዊ ጉዳይ አንጻር ለሚሰሩት ስራ እንዲያግዝ የተዘጋጀ የሚል ሰነድ እንዲሁ በመረጃ መልክ ደርሶን ተመልክተነዋል ሲሉ መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ አስታውቀዋል። በሰነዱ ገጽ 7 ላይ በዋናነት አራቱን በትብብር የምንሰራ ፓርቲዎች ስም ጠቅሶ አፍራሽ በሚል ይከስና በጠላትነት ፈርጆ ይታያል ብለዋል። አባቱ ዳኛ ልጁ ቀማኛ የሆኑት ከስርዓቱ እግር ስር ቀለብ የሚሰፈርላቸው አክቲቪስቶችና እነሆዳቸው አምላካቸውም በድንግዝግዙ መሃል የህዝብን ድምፅ የሚያሰሙ ፓርቲዎችንና አመራሮችን በስም ጭምር እየጠቀሱ እንዴት ዝም ይባላሉ ይሉ ነጠላ ዜማን ማንጎራጎር ጀምረዋል ሲሉም ቀጥለዋል ይላል መግለጫው። በቀደሙት 27 ዓመታት ለአፈና ያሰቡትን ግለሰብ በመንግስት በሚታተሙ ጋዜጣዎችና በቴሌቪዥን ዘጋቢ ፊልም ቀድመው ይሰሩበት የነበረው ስልት ግልባጭ ማለት ነው ሲሉም ያክላሉ ፓርቲዎቹ። በአጠቃላይ እንደ ስርዓት ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችንና ሌሎችንም ዜጎች እያፈሱ በማሰር፣ በማሰቃየት ብሎም የተለያዩ ዘዴዎችን በማበጀት የፖለቲካ ስልጣን ማጽናት ለጊዜው ሊመስል ይችል ካልሆነ በቀር ለውድቀት የመንደርደሪያው ጅማሮ እንደሆነ ከትናንታችን መማር ተገቢ እንደሆነ አጽንኦት ሰጥተን ልንገልጽ እንወዳለን ብለዋል። ስለሆነም መንግስት ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለስልጣን ማጽኛና ለአፈና መጠቀሙን በአስቸኳይ እንዲያቆም፣ በህጋዊነት ስም ዜጎችን ለማሰቃየት የወጣው አዋጅ አፈጻጸሙ እንዲታገድ ብሎም እንዲሻር፣ ፖለቲካ ፓርቲ አመራሮች፣ ታዋቂ ግለሰቦችና ባለሀብቶች ላይ ያነጣጠሩ ፍረጃዎችና ጥቃቶች ሌላ የማንወጣው የመተላለቅ መዘዝ ከማምጣታቸው በፊት በአስቸኳይ እንዲቆሙና ከለላም እንዲሰጣቸው ሲሉ ጠይቀዋል። የኢትዮጵያ ሕዝብ ከሰላማዊ ታጋዮች ጎን በመቆም ጭቆናና ኢፍትሐዊነትን አምርሮ እንዲታገል፣ ዓለም አቀፉ ማህበረሰብ በመንግስት የበዛ ጭቆና ምክንያት በሀገራችን ሰላማዊ ትግል ለአንዴና ለመጨረሻ ከማክተምና ወታደራዊ አገዛዝ ከመስፈኑ በፊት ጥረቱን እንዲያጠናክር እናሳስባለን ብለዋል ፓርቲዎቹ። በአቶ ክርስቲያንና በአቶ ዮሐንስ ላይ የቅርብ ጓደኞቻቸው በሐሰት እንዲመሰክሩባቸው እየተደረገ ነው። የፓርላማ አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያለውን ጨምሮ ሌሎች በአማራነታቸው የታሰሩ ፖለቲከኞች ፍርድ ቤት ቀርበዋል። በተከሳሾቹ ላይ ከዚህ ቀደም 21 ሰው ምስክር ተቀብሎ የቀረበ ሲሆን እነዚህ ምስክሮችም ተከሳሾችን አናውቃቸውም ማለታቸውን መረጃውን ለሮሃ ያደረሱ ምንጮች ገልጸዋል። ሆኖም አቃቤ ሕግ 22ኛ ምስክር ይፈቀድልኝ በማለቱ ፍቃድ ያገኘ ሲሆን ይህን ምስክርም ማቅረብ የምንችለው ከመጋረጃ በስተጀርባ ነው ብለዋል። የሚመሰከርባቸው ሰዎችም ሊያዩት አይገባም በሚል ነው እንዲህ የተደረገው። ፍርድ ቤቱም ምስክርነቱ ከመጋረጃ ጀርባ እንዲሆን ፍቃድ መስጠቱን ምንጮቹ ይገልጻሉ። ከመጋረጃ ጀርባ እንዲመሰከር አቃቤ ሕግ ያዘጋጀው ግለሰብም ከባህር ዳር የአውሮፕላን ትኬት ተቆርጦለት እንደመጣና የአብን ሰው እንደሆነም ከምንጮቻችን ማረጋገጥ ችለናል። ይህ ግለሰብም የሚመሰክረው በአቶ ክርስቲያን ላይ ሲሆን የራሱ ጓደኞች ከነበሩት ውስጥ አንዱ መሆኑን ነግረውናል። መስካሪው በሐሰት እንዲመሰክር ከአገዛዙ ሰዎች ጋር ተስማምቶና ስልጠናም ወስዶ እንደመጣ ታውቋል። በተመሳሳይ በአቶ ዮሐንስ ቧያሌው ላይም የቅርብ ሰው የተባለ ጓደኛ ለማስመስከር የተንቀሳቀሱ እንደሆነ ሰምተናል። ምስክሮቹን ለማድመጥም ለቀጣይ ሐሙስ ቀጠሮ መያዙን ምንጮቹ ለሮሃ ገልጸዋል። ከሰዓት በኋላ ደግሞ አክቲቪስት ስዩም ተሾመ ከእነ አቶ ዮሐንስ ጉዳይ ጋር በተገናኘ ችሎት መቅረቡን የነገሩን ምንጮቻችን የእሱ ጉዳይ የታየው በመደበኛ የችሎት አዳራሽ ሳይሆን በቢሮ ነው ብለውናል። አክለውም ይህ ለምን ይሆናል፣ በጓዳስ ለምን ይስተናገዳል በሚል ጥያቄ ያቀረቡት ተከሳሾቹ ስርዓት ያዙ የሚል ማስጠንቀቂያ እንደተሰጣቸው ታውቋል። ዳኞቹም ከላይ በወረደ ትዕዛዝ ጭምር ስዩም ተሾመን 500 ብር ብቻ ተቀጥተሃል፣ ከዚህ በኋላ እንዳይደገም በሚል ማሰናበታቸውን ሰምተናል። እነ አቶ ክርስቲያንና አቶ ዮሐንስ እንዲናገሩ ግን እድል አልተሰጣቸውም ተብሏል። ስዩም ተሾመም የ500 ብር ቅጣት ተጥሎበት በእስረኞቹ ላይ ተሳልቆና ስቆ በመጣበት V8 መኪና ተመልሶ ወጥቷል። እነ አቶ ክርስቲያን አጃቢዎችም ስዩምን እንዲያጅቡት ተደርገው ሲሄዱ እነ አቶ ክርስቲያን ደግሞ ዝናብ ላይ ቁጭ ብለው እንዲቀመጡ ተደርገዋል። የግፍ እስር ላይ ያሉት እነ አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌውም ከአሁን በኋላ ፍርድ ቤት አንመጣም ብለው ወጥተዋል። በፑቲን ከስልጣናቸው የተባረሩት ሚኒስትር ራሳቸውን አጥፍተው ሞተው ተገኙ። የቀድሞ የሩሲያ የትራንስፖርት ሚኒስትር ሮማን ስታሮቮይት ራሳቸውን በጥይት ገድለው መገኘታቸውን የሩሲያ መርማሪ ኮሚቴ አስታውቀዋል። ግለሰቡ ራሳቸውን አጥፍተው ከመባሉ ቀደም ብሎ ሰኞ ዕለት በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታሮቮይት ከስልጣን የተነሱበት ምክንያት ያልተገለጸ ሲሆን ብዙም ሳይቆይ ምክትላቸው አንድሬ ኒኪቲን በምትካቸው ተሾመዋል። የምርመራ ኮሚቴው ሁኔታውን ለማጣራት እየሰራ መሆኑን ገልጿል። ስታሮቮይት እንደ አውሮፓውያን አቆጣጠር በግንቦት 2024 የትራንስፖርት ሚኒስትር ሆነው ተሾመዋል። ከዛ በፊት ስታሮቮይት እስከ ግንቦት 2024 ድረስ ለ6 ዓመታት ያህል የኩርስክ ክልል አስተዳዳሪ ሆነው አገልግለዋል። ክልሉ በነሐሴ 2024 በዩክሬን መከላከያ ኃይል ከተፈጸመበት ድንገታዊ ጥቃት በኋላ በከፊል በዩክሬን ወታደሮች ተይዟል። ሞስኮ የዩክሬን ኃይሎችን ማስወጣት የቻለችው በቅርቡ ቢሆንም በሰኔ ወር መጨረሻ ግን ኪየቭ በሩሲያ ውስጥ አሁንም አነስተኛ የግዛቱን አካባቢዎች በቁጥጥሯ ስር እንደሚገኝ አስታውቃለች። የስታሮቮይት ስልጣን የተረከቡት ግለሰብ ስምሪኖቭ በቦታው ላይ የቆዩት ለአጭር ጊዜ ብቻ ነበር። በሚያዝያ ወር በቁጥጥር ስር የዋሉት ሚኒስትሩ በዩክሬን ድንበር ላይ ምሽጎችን ለመገንባት የተመደበውን ገንዘብ በማባከን ተከሰዋል። እንደ ሩሲያዊው መገናኛ ብዙኃን ኮመርሰንት ዘገባ ከሆነ ስታሮቮይት በዚሁ ክስ ፍርድ ቤት ሊቀርቡ ነበር። ስታሮቮይት መቼ እንደሞቱ በትክክል አልታወቀም። የዱማ መከላከያ ኮሚቴ ኃላፊ አንድሬ ካርታፓሎቭ ለሩሲያ አርቲቪአይ ጋዜጣ እንደተናገሩት የሚኒስትሩ ሞት የተከሰተው ከተወሰነ ጊዜ በፊት ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።